የ12ኛ ክፍል ውጤት ዛሬ ይፋ እንደሚሆን ተገልጿል። ሰላም የዴሊ ኢንፎ ቤተሰቦች፣ እንዴት ናችሁ? የ12ኛ ክፍል ውጤት ዛሬ ይፋ እንደሚሆን ፕሮፌሰር ብርሃኑ ነጋ ገልጸዋል። ውጤቱንም ከዛሬ ሌሊት 6 ሰዓት ጀምሮ ማየት እንደምትችሉ ተገልጿል። ውጤቱን እንዴት ማየት እንደምትችሉና እንደዚሁም አንዳንድ ጠቃሚ መረጃዎችን እሰጣችኋለሁ። ቪዲዮን እስከ መጨረሻው ድረስ ተከታተሉት። ቪዲዮን like፣ share በማድረግ ጀምሩ። እንደዚሁም ለቻናሉ አዲስ ከሆናችሁ ቻናሉን subscribe በማድረግ ቤተሰብ ሁኑ። ውጤቱን ዛሬ ሌሊት 6 ሰዓት ጀምሮ ማየት እንደምትችሉ ተገልጿል። በአጠቃላይ 29.5% ተማሪዎች ከግማሽ በላይ ውጤት እንዳስመዘገቡ ተገልጿል። ከፍተኛ ውጤት የተመዘገበው ከትግራይ ክልል እንደሆነና የተመዘገበውን ውጤት 675 ከ700 እንደሆነ ተገልጿል። በ2016 ፈተናውን ከወሰዱ ተማሪዎች 5.4%ቱ ብቻ ማለፋቸውን ማረጋገጣቸውን ፕሮፌሰር ብርሃኑ ነጋ ገልጸዋል። በአጠቃላይ 36,407 ተማሪዎች አልፈዋል ብለዋል። ይህም ቁጥር ከአምናው በ9000 እንደሚበልጥ ወይም በ9000 ጭማሪ እንዳለው ተገልጿል። በመግለጫው እንደተገለጸው አዲስ አበባ 10,690 ተማሪዎችን በማሳለፍ ቀዳሚውን ስፍራ ይዟል ተብሏል። አዲስ አበባ ካስፈተናቸው ተማሪዎች 21.4% ተማሪዎችን ማሳለፍ ችሏል። በአጠቃላይ 1363 ትምህርት ቤቶች ምንም አይነት ተማሪ ማሳለፍ እንዳልቻሉ ተገልጿል። ፕሮፌሰር ብርሃኑ ነጋ እንደገለጹት remedial ዘንድሮም እንደሚኖርና ነገር ግን ቁጥሩ ካምናው እንደሚቀንስ ገልጸዋል። ውጤቱን በሶስት አይነት መንገድ መመልከት ትችላላችሁ። የመጀመሪያው ወደ website ኡ በመሄድ ማየት ትችላላችሁ። ሁለተኛው በ SMS registration number ኣችሁን በመላክ መመልከት ትችላላችሁ። እንደዚሁም ሶስተኛው የቴሌግራም bot አለ። እዛ ቴሌግራም bot ላይ ውጤታችሁን መመልከት ትችላላችሁ። ውጤታችሁን በ website ማየት ከፈለጋችሁ ወደ አንዱ browser ኣችሁ ትሄዱና እዚህ screen ኑ ላይ የምታዩትን ጽፋችሁ search ታደርጋላችሁ። ወደ አንዱ browser ኣችሁ ከሄዳችሁ በኋላ result.neaea.gov.et 2016 ብላችሁ search ታደርጋላችሁ። ከዛ ከሚመጣላችሁ አማራጭ ውስጥ የመጀመሪያውን Educational Assessment and Examination Service የሚለውን click አድርጋችሁ ትገባላችሁ። በመቀጠል እንደምታዩት registration number ኣችሁንና እንደዚሁም ስማችሁን የምትጽፉበት ቦታ አለ። እዛ ላይ ስማችሁንና registration number ኣችሁን ጽፋችሁ ከታች check result የሚለውን አማራጭ click ስታደርጉ ውጤታችሁን ያሳያችኋል ማለት ነው። ምናልባት ይሄኛው ከተጨናነቀባችሁና ካስቸገራችሁ SMS ኡን አማራጭና እንደዚሁም የቴሌግራም bot ኡን አማራጭ መጠቀም ትችላላችሁ። SMS ቁጥሩንና እንደዚሁም የቴሌግራም bot ኡን የ comment የመጀመሪያው section ላይ አስቀምጥላችኋለሁ። እዛ ላይ እያያችሁ ውጤታችሁን መመልከት ትችላላችሁ። መልካም እድል እንዲሆንላችሁ እመኝላችኋለሁ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበር። በቀጣይ በሌላ ጠቃሚና አስተማሪ ቪዲዮ እመለሳለሁ። መልካም ጊዜ ይሁንላችሁ።